ተመልካቾቻችን፣ ከመዝናኛ ዜናዎቹ ተመልሰን ተገናኝተናል። ዘና እንዳላችሁባቸው እምነቴ ነው። በቀጣይ የምናልፈው ወደ የኔ ዘመን ድባብ segment ኣችን ነው። በዚህ በኔ ዘመን ድባብ ላይ በአንድ ዩኒቨርሲቲ ኮሌጅ ተገኝተን ነበር። በሱም ያለው ድባብ ምን ይመስላል የሚለውን ወደ እናንተ አደርሰን ተመልሼ እመጣለሁ። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር
Very happy, mainly because I have seen my effort through my eyes.
ዛሬ እጅግ በጣም ደስ ብሎኛል። የልፋቴን ውጤት ባይኔ ያየሁበት ዕለት ነው። ከአዶናይ ጀምሮ ሁላቸውም አቅራቢዎች ተማሪዎቼ ናቸው።
Solutions. That's because we as the youth
የትምህርት ጥራትን በማረጋገጥ የእኛ የአፍሪካውያንን ችግር በእኛው በአፍሪካ መፍታት እንችላለን። ይህም የሆነበት ምክንያት እኛ ወጣት እንደመሆናችን እነዚህን ተግዳሮቶች መፍታት ከቻልን የተሻለ ሁኔታን መፍጠር እንችላለን። የዛሬዋን ዕለት እንደ አፍሪካዊ ወጣት ስናየው በልዩ ባህል፣ ታሪክና ማንነታችን ውስጥ አንድነታችንን የምናከብርበት ልዩ ቀን ነው። የጋና የመጀመሪያው ፕሬዚዳንት የነበሩት ኳሜ ንክሩማ ከሚከፋፍሉን የልዩነት ኃይሎች የበለጠ የሚያስተሳስረን አንድነታችን ያጠናክረናል በማለት ገልጸው ነበር። እኛም የዚህ ዩኒቨርሲቲ የተማሪ ተወካዮች በዚህ ራዕይ በመንተራስ ወንድማማች የአፍሪካ ወጣቶችን ወደ አንድነት በማምጣት የትምህርት ጥራትና ችግር ፈቺውን ወጣቶችን ለማብቃት እየሰራ እንገኛለን። ይህንን ማህበር ስንመሰርት አያሌ ችግሮች ገጥመውን ነበረ። እኛን ብቻ ሳይሆን በቀጣይ የሚመጡ ሌሎች ወጣቶችን መምራት የሚችል ጠንካራ ህገ መንግስትን በማቋቋም ችግሩን መፍታት ችለናል። ጽኑና የማይናወጥ ባለ ራዕይ አስተሳሰብን በመፍጠርም በኢኮኖሚ ያልበለጸገ ኋላ ቀር የሚለውን ገለጻ በመዝገበ ቃላት ላይ ብቻ ለማስቀረት የምንተጋ ለመሆን በመጣር ላይ እንገኛለን።
With a strong foundation grounded on improving the quality of education and bringing African youth together to discuss African solutions.
ታምሩ has
በዩኒቨርሲቲያችን የሶስተኛ ዓመት ተማሪ የሆነው ታምሩ ሀገራችን ኢትዮጵያን ለመወከል በፈቃደኝነት ተዘጋጅቷል። በዚህም ስለ ሀገራችን የተወሰነ ገለጻን ያደርግልናል። በመቀጠልም ሉሊና ሀዋሌ ስለመጡበት ሀረርና አፋር አካባቢ አጠር ያለ ገለጻን ያደርጉልናል። ሞቅ አድርጋችሁ ተቀበሉልን።
እንደምን አላችሁ የትምህርት ቤታችን አስተዳደር፣ አስተማሪዎች፣ ሰራተኞች፣ ጓደኞቼና ክቡራን እንግዶች። ኢትዮጵያ የሰው ዘር መገኛ እንደሆነች የተለያዩ ሳይንሳዊ ግኝቶች ያትታሉ። እኛ ኢትዮጵያውያን የተለያየ ባህልና ማንነት ያለን ሕዝቦች በመሆናችን የተለያዩ አዎንታዊ እሴቶች ባለቤት ነን
በማለት በዝግጅቱ ላይ ለተገኙ ታዳሚያን ሰፋ ያለ ማብራሪያን ሰጥተዋል። በዝግጅቱ ላይም ሉሊና ሀዋሊ ስለ አፋርና ሀረር መልክዓ ምድራዊ ገጽታና እሴት በስፋት ገልጸዋል።
ይሄ የኢትዮጵያ ምግብ ድርቆሽ ፍርፍር የምንለው ነው። ድርቆሽ ፍርፍር typical የኢትዮጵያ ባህል ነው። እንጀራ ከደረቀ በኋላ የምናደርገው ማለት ነው። ከእንቁላል ጋር ነው። ይሄ culture export ም አለው። እዚህ ደግሞ more ስለሚወዱት ለእነሱ ነው present የተደረገው። ይሄ ደግሞ ድንች በካሮት ነው። ይሄ typical የኢትዮጵያ አይደለም፣ ግን ብዙ outsider ኦች ወይም foreigner ኦች ወደ ኢትዮጵያ ሲመጡ የሚወዱት እንትን ነው፣ combination ነው። ለዛ ነው እዚህ ጋር present ያደረግነው። እዚህ ጋር ያለው አምባሻ ነው። አምባሻ የትግራይ ባህል ነው typically፣ ግን አምባሻ ለመበላትም ቀላል፣ ሰዎችም የሚወዱት ባህል ነው። እዚህ ጋር ያለው አነባበሮ ነው። አነባበሮ ደግሞ ከኢትዮጵያ አንዱ የሆነው የኦሮሚያ ባህል ነው። የኦሮሚያ ባህል ውስጥ የሚወደድና day to day life ኣችን ላይ የሚበሉት ምግብ ነው። እዚህ ጋርም ያለው ጨጨብሳ ነው። ጨጨብሳም የሚወደድ የኦሮሚያ ባህል ምግብ ነው ማለት ነው።
ይሄ የግመል ወተት ነው። ይሄ ደግሞ በኢትዮጵያ ውስጥ ከሚገኙ የአፋር ክልል ባህል ጋር የተገናኘ ነው እና አፋሮች ደግሞ አዘውትረው የሚጠጡት ነው። እንደ ኢትዮጵያ ስለሆነ የቀረብ ነው እዚህ ጋር የሁሉንም culture።
Wawamana yemwe mamusamalorasi anabeyanambange salorosueo atarmake ombininge bobo sebengatimule mumvongo moba Yahweh, viens changer l'histoire, viens donner la joie. On a besoin de toi, papa. Et si jamais
I'm going to speak in Spanish because there are people here, but my brother is going to translate in English.
Yeah, because we want to make our language priority, so she will speak in Spanish and I will translate that on English.
Okay. Una vez más, como he dicho, buenas tardes a todos. Una vez más, bienvenida a esta celebración cultural.
ከኢኳቶሪያል ጊኒ የመጣችው ክርስቲና ስለ ኢኳቶሪያል ጊኒ ሰፋ ያለ ገለጻን በስፓኒሽ ስታደርግ፣ በዩኒቨርሲቲ ዓለም አቀፍ ግንኙነት ተማሪ የሆነው ካሜሮኒን ዜማ ለታዳሚያኑ በእንግሊዝኛ ቋንቋን ገለጻን ሲያደርግ ቆይቷል። ኢኳቶሪያል ጊኒ በስፔን ቅኝ ግዛት ውስጥ ስለነበረች ብቸኛዋ የስፓኒሽ ቋንቋን የምትናገር አፍሪካዊ ሀገር እንደሆነችም ለማወቅ ችለናል። በተጨማሪም ስለ ኢኳቶሪያል ጊኒ ሰፋ ያለ ማብራሪያን በመስጠት ከገለጻቸው በኋላ ለየት ያሉ እውነታዎችን እንድንጨብጥ አድርገውናል።
This is number one. It's made with fish.
ይሄ ከአሳ የሚሰራው ኡናሞዋን የተሰኘው ምግባችን ነው። አሳው እዚህ ሀገር አይገኝም። እንደ አጋጣሚ ሆኖ ከሀገራችን የመጣ አንድ ልጅ ነበር። እሱ ሰጥቶን ነው ለማዘጋጀት የቻልነው።
This one.
ይሄኛው ደግሞ ከአትክልት ይሰራል። አትክልቱን በደንብ ከከተፍነው በኋላ ከአሳ ጋር አንድ ላይ እንደባልቀዋለን። ይህንን አሳ የተጠቀምነው ደግሞ ከዚሁ ከኢትዮጵያ ነው። ይሄኛው ምግብ ደግሞ ሞዲካ የተሰኘው ሌላኛው ከአሳ የተሰራው ምግባችን ነው። የተለያዩ ነገሮችን ጨምረን በማብሰል እንመገበዋለን።
This one.
ይሄኛው ፏፏ የተሰኘው ምግብ ሲሆን ከሀገራችን ኢኳቶሪያል ጊኒ በተጨማሪ በካሜሩን፣ ናይጄሪያ፣ ጋቦንና የተለያዩ የምዕራብ አፍሪካ ሀገራት ተመራጭ ምግብ ነው።
Malanga, we also have it in those countries.
ቀጥሎ የማሳያችሁ ምግብ ደግሞ ማላንጋ ይባላል። ቀደም ሲል እንደነገርኳችሁ በሌሎች የምዕራብ አፍሪካ ሀገራቶችም ተወዳጅ ምግብ ነው። በሀገራችን ኢኳቶሪያል ጊኒም ደግሞ ተመራጭ የሆነው ባህላዊ ምግባችን ይሄ ነው። ሌላኛው ምግብ ደግሞ ስኳር ድንች ሲሆን ከዚሁ ከኢትዮጵያ ነው የወሰድነው። ሆኖም በሀገራችን ተወዳጅ ምግብ ነው። ባህላዊ ምግቦቻችን ባጭሩ ይሄንን ይመስላሉ።
So that all.
Wawamana yemwe mamusamalorasi anabeyanambange salorosueo atarmake ombininge bobo sebengatimule mumvongo moba.
My name is Fatuma Mohammed and I am from Somalia. I represent my
ስሜ ፋጡማ ይባላል። ከሶማሊያ ነው የመጣሁት። ስለ ሀገሬ ሶማሊያ ከመግለጼ በፊት ያጋጠመኝን አንድ ታሪክ ልንገራችሁ። አንድ ቀን በመንገድ ላይ እየሄድኩኝ አንድ ሰው ኦሪያ ብሎ ጠራኝ። እንዳልሰማው ለማለፍ ብሞክርም እንኳን አልቻልኩም። ነገሩ ሲደጋገምብኝ ስሜ ኦሪያ አይደለም፣ ፋጡማ ነኝ፣ ሀገሬም ሶማሊያ ነው። እኔ ልነግራችሁ የምፈልገው ሶማሊያ ሰፊ ታሪክ፣ ማንነትና ባህል ያላት ድንቅ ሀገር ነች።
I didn't give
በማለት ሰፋ ያለ ታዳሚያኑን ያስደመመ ማብራሪያን አድርጋለች።
ሰላም ለሁሉም ብለናል። አሁን የምናስተዋውቀው የሶማሌ culture ምግቦች ነው። አሁን የሚታዩትን ይሄ የሶማሌ culture በጣም ሁልጊዜ የሚጠቀም እንትን ነው። ኦትካዕ ይባላል በሶማሌኛ። ስጋ ነው፣ ከግመል ስጋ ነው። አብዛኛው ሶማሌ ህዝቦች ግመል ስጋ፣ ግመል ወተት ይወዳሉ። ለምሳሌ ግመል ወተት ይሄ ነው። ወንድ ልጅም ደግሞ ግዴታ ወይ ሴት ልጅም ቢባል ግመል ወተት ሁልጊዜ የሚጠጡት ነው። ይሄ ደግሞ ሰባይት ይባላል። ይሄ ሰባየት እና ይሄን ሶማሌዎች የሶማሌ culture ነው። ይሄ በሶማሊኛ ሙፎ ይባላል። በአማርኛ ደግሞ እንደምታዩት እንደ ድፎ አይነት ነው።
ይሄ ሶማሌ ሳምቡሳ ልዩ የሆነለት እንትን ነው። ሳምቡሳ የታወቀበት እንትን የሚባለው ምግቦች ነው። ይሄ ደግሞ ከተሰራ ሶማሌ አብዛኛው የሚበሉት የእራት እራት ጊዜ የሚበሉት አመጋገባቸው ነው። እና ይሄንን እንትን ነው ከበቆሎና ከእንትን የተሰራ እና mixed ነው። ይሄ ደግሞ አለበዚህ አይበላም። ይሄ ደግሞ ምን ይባላል? ቅቤ ይባላል። ቅቤና እንትን ነው እንደምታዩት ቡና እንደዚህ ተደርግቶ ይሄ ደግሞ ቅቤው እራስ ላይ ይጀምራል። ይሄ ደግሞ ከዚህ ላይ ጀምሮ ይበላል። ይሄ አሁን ይሄ ለዚህ ለምሳሌ ብናወራ ይሄ ሐልዋ ይባላል በሶማልኛ። ከጣፋጭ ነገር የተሰራ ነው ሀልዋ። አብዛኛው ሶማሌ ጊዜ የታወቀ የሚበሉበት ነው። ከእንትን ጋር ነው የሚበሉት፣ ከ cookies ጋር ከብስኩት ጋር ነው የሚበሉት። ይሄ ደግሞ የፋንዲሻ ቴሜር ነው። ለረመዳን ጊዜ ለሁሉ ጊዜ ጠዋት የሚበላ ነው። በብዙ ጊዜ ግን የምናውቀው ሶማሌዎች የታወቁት እንትን ነው፣ ሻይ በወተት በግመል ወተት የሚፈላ ሻይ ወተት ነው። እና ሻይ ተፈልቶ ሁሉ ጊዜ ሻይ አለ ሻይ በቀን ሶስት አራት ግዴታ እንደሚጠጡ እንደምናውቅ ነው። ሩዝ ነው የሶማሌ ሩዝ። ለምሳሌ ምሳ ሰዓት ሁል ጊዜ የሚበሉት የሩዝ አመጋገባቸው የሶማሌ ሩዝ አመጋገብ ነው። ይሄ ሩዝ ብቻውን አይበላም። የተሰራ በየከለሩ በእንትን እየተለያየ ነው ተደርግቶ ከዚህ ስጋና ከዚህ የተሰራ እንትኖች ጋር ነው የሚሰራው። ከዚህ እንትን ጋር ነው የሚጨምረው ተበልቶ የሚበላ። ይሄ ቁርስ ሰዓት የሚበላ እንጀራ ሶማሌ፣ ይሄው ለምሳሌ የምታዩት እንጀራ ሶማሌ በጠዋት ቁርስ ላይ ይበላል በቅቤ ወይም በሶማሌ ዘይት አለ፣ ዘይት ዜኒት የሚባል ወይ ኦሊቫ እንደሚባል በፈረንጅ። ይሄ ደግሞ ጉንፎ ነው። ጉንፎ የሶማሌ ጉንፎ የ culture ድሮም እስካሁን ድረስ የነበረ በአባታችን እናታችን የሚመጋገቡት አመጋገቦች ነው። ከጉንፎ ጋር ተጨምሮ ለምሳሌ አንዳንድ ሰው ፍላጎቱን ይሄ ከዚህ ጨምሮ ነው የሚበላው። አንዳንዱ ደግሞ ከግመል ወተት ጋር ነው mix የሚደረገው። ሶማሌ ደግሞ አብዛኛው የሚጠቀመው ግመል ወተት ነው። ግመል ወተት ላይ በጉንፎ ላይ በሻይ ላይ በእንትን normal ላይ ይጠጣል። ወንድ ልጅ የራሱ ሲያገባ ምን ይባላል? ወተት ልጅ ይሄ መጠጣት አለ አብዝቶ እንዲጠጣ መድረግ አለበት። ስለዚህ ይሄ የምናስተዋውቃቸው ዛሬ።
As you guys are aware, we have 9 ethnic groups in Eritrea, such as the Kunama, the Tigrinya speaking, the Bilen, the Nara, and the Rashaida. So we have 9 ethnic groups within the state of Eritrea. So even though I would have loved to invite them to this event, unfortunately I could not. So I'm going to be providing a brief overview of Eritrea. So basically Eritrea So my name is Adonai Bahran. I am a third year student studying in this campus.
እሺ፣ ስሜ አዶናይ ባህራን ይባላል። የኤርትራ ተወላጅ ስሆን በዚህ ካምፓስ ውስጥ በውጭ ግንኙነት የትምህርት ክፍል የሶስተኛ ዓመት ተማሪ ነኝ። የተማሪዎች ህብረት መስራችና ሊቀመንበርም ነኝ። በጣም መስራትና ጥሩ ተጽዕኖችን መፍጠር የሚችል ቡድን ውስጥ እገኛለሁኝ። ዛሬ የተመለከታችሁትም ይህንን የሚያሳይ ነው። ይህንን እውን ለማድረግ ብዙ መሰናክሎች አጋጥመውን ነበረ። ከስህተቶቻችንም ተምረንባቸው አርመናቸው ለማለፍ ችለናል። ይህን ዝግጅት እውን ለማድረግ አምባሳደሮችን መርጠናል። ምክንያቱም እያንዳንዱ አፍሪካዊ ተማሪ የሚወክለው የራሱ የሆነ ባህልና ማንነት አለው። ይህም በሚገባ መግለጽ እንዳለበት ስላመንን ነው። ይህም ረዘም ያለ ሂደት ነበረው። እንደ group በህብረትና በአንድነት በመስራታችንም የዛሬውን ዝግጅት ስኬታማ ነው ማለት እችላለሁ።
Because we were working as a team, unified on one certain objective, we were able to call it a success for today.
ዲዛይነር ስዩም እባላለሁ። ለብዙ ዓመታት ከ20 ዓመት በላይ ዲዛይን ላይ እዚህ ስራ ላይ ነው ያለሁት። ስሳተፍ ለመጀመሪያ ጊዜ ነው፣ ግን እስከ ዛሬ ድረስ እንደዚህ አይነት አጋጣሚዎችን ስፈልግ ነበረ። ግን አሁን እድሉን አግኝቼ ከዚህ በኋላ ተከታታይ ተሳታፊ ለመሆን ፈቃደኛ ነኝ።
ዛሬ diversity day የምናከብርበት day ነው። ዩኒቨርሲቲያችን New Generation University ይባላል እና almost ከ8 ሀገራት በላይ ያሉ ዜጋዎች ነው እየመጡ የሚማሩት። ከ South Sudan አሉ፣ ከናይጄሪያ ያሉ፣ ኢኳቶሪያል ጊኒ ያሉ፣ ከኢትዮጵያም አሉ እና ብዙ ሶማሌዎችም dominant ናቸው። እና ሀገራችን ውስጥ ብሔር ብሔረሰቦች ተብሎ እንደሚከበረው ሁሉ እነዚህ ደግሞ ከብዙ ሀገር ስለመጡ የእነሱንም diversity ያጠቃለለ ሆኖ የሁሉንም diversity ወይም ልዩነት የምናከብርበት day ነው።
ድባቡ በጣም ደስ የሚለው ደግሞ እስከዛ ድረስ በተለያዩ ትምህርት ቤቶች ውስጥ ካከበርናቸው ለየት የሚለው like ይሄ እንደ አፍሪካ ነው። ሌላ ጊዜ ብሔር ብሔረሰቦች ብለን እንደ ኢትዮጵያ ነበር የምናከብረው። አሁን ግን like እንደ አፍሪካ ጠቅለል አድርገነዋል እና በጣም ለየት ያለ ነው። በጣም ነው feeling ኡ ደስ ይላል በጣም።
ያው እስከ ዛሬ ድረስ እኛ ኢትዮጵያ በአፍሪካ አንድነት፣ በአፍሪካ ህብረት መስራችነቷ ትታወቃለች። ግን ከአፍሪካ ርቀን ያለ ነው ብዙም ጊዜ እና የአፍሪካ ጨርቆችን በርቀት ነው እንትን የምንላቸው። ራሱ ስንጠራቸው ራሱ የአፍሪካ ነው የምንለው፣ ግን እኛ የአፍሪካ እኛ ነን፣ የኛ ባህል ነው እና እስከ ዛሬ ድረስ አልተዋወቀም። ህብረተሰብ ውስጥ እንዲታወቅ አሁን ህዝቡም በጣም በጥሩ ሁኔታ ነው የተቀበለን። ከመነን ጋራ ከሳባ ጋራ እያቀናጀን ከአፍሪካ ልብሶች ጋራ እንሰራቸዋለን ልብሶቹም ማለት ነው። እነዛን ስንሰራቸው ሰው በጣም ወዶታል። ከዚህ በፊት መቻሬ ሜዳ ላይ ባዛር ላይ ሁሉ አሳይተናል። እዛ ስናሳይ በጣም ጥሩ ነበረ feedback ኡ እና ጥሩ ነው ያለውና ከአፍሪካ በጣም ራሳችንን አርቀን ስላለን አሁን ህዝቡ ጥሩ አቀባበል ነው ያለውና ጥሩ ነው በአሁን ሰዓት ያለው ገበያው።
ሀገራችን ያው ትምህርት ቤታችንም ሀገራችን ውስጥ ስለሚገኝ dominant የሆነው የሀገራችን ባህል ነው። ስለዚህ ሁላችንም በተቻለ መጠን ከተለያዩ ቦታ ስለሚመጡ ተማሪዎች ባህላችንን ለነሱ reflect ማድረግ እንፈልጋለን። ከኛ ጥሩ ጎን የሆኑትን እነሱ ይማራሉ፣ ከነሱ ደግሞ ያለውን እኛ እንማራለን። እና እንደምታይን ዛሬ ምግብ አዘጋጅተናል። Speech time አለ ስለ ሀገራችን history እና ደግሞ አሁን ስላለበት እድገት፣ ወደፊት ስለምናስባቸው የተለያዩ vision ኖች ደግሞ የምንናገርበት day ነው። More ኢትዮጵያ reflect የምታደርግበት day ነው ዛሬ ከሌሎቹ ይልቅ ማለት ነው።
እኛ እንግዲህ ያው በቻልነው መጠን ይኸው አሁን እንደምታይን በባህል ልብሶቻችን እንደ ክልል ደግሞ የተለያዩ የኦሮሚያ፣ የአማራ፣ የተለያዩ የትግራይ ክልል እንዳለ ለብሰን ተገኝተናል። እንደ ኢትዮጵያ ብቻ አሁን ሌሎች ሀገሮች ውስጥ ለሀገራቸው አንዳንድ አይነት ልብስ ነው። እኛ ግን እንደ ብሔር ብሔረሰቦችም ለብሰናል። እንደ ኢትዮጵያ ብቻ እንደ ብሔር ብሔረሰቦችም በጣም ብዙ ለብሰናል።
Which empowered us to establish a student union was
ይህን የተማሪዎች ህብረት እንድናቋቁም ያደረገን ምክንያት የባህል ልውውጡ በመማሪያ ክፍሎች ውስጥ ተገድቦ እንዳይቀር ብሎም ወደ ካምፓስ፣ ወደ ሀገር፣ ወደ ቀጠናውና ወደ አህጉሩ ለማስፋት በማለም ነው። አንድነት እጅግ ጠቃሚ የሆነ ነገር ነው። እኛ አፍሪካውያኖች የግዴታ በአንድነትና በህብረት ካልተባበርን ሊፈጠር የሚችለውን ነገር የውጭ ኃይላትና በውጭ ጣልቃ ገብነት ትንንሽ ክፍተቶች ይፈጥሩብናል። ከዛም ይህንን ክፍተት በማጋጋል እንዲያንሰራፋ ያደርጉታል። እኛም በዚህ ልዩነቶች ስንጠመድ የእኛን የተፈጥሮ አንጡራ ሀብቶች፣ የተማሩ አእምሮችን፣ ወጣቶቻችንን ይመዘብራሉ። ቀደም ሲል እንደጠቀስኩት ካልተባበርን ይህ ሂደት ይቀጥላል። ስለዚህ እኔ እንደ ኤርትራዊነቴ፣ አንቺ እንደ ኢትዮጵያዊነትሽ ልዩነታችንን፣ የሀገራችንን ችግር ለህዝቦቻችን የተሻለ ህይወት ስንል አንድ ላይ ቁጭ ብለን በሰከነ መልኩ መወያየትና መፍታት አለብን። ይህም ዝግጅት ለመዝናኛ ብቻ ተብሎ የተዘጋጀ ሳይሆን ቀደም ሲል ለመጥቀስ እንደሞከርኩት ሰፋ ያለ ዓላማን አንግቦ የተነሳ ነው። ከኢትዮጵያ፣ ሶማሊያ፣ ሱዳን፣ ጅቡቲ፣ ደቡብ ሱዳንና ሌሎች ወንድሞቼ ጋር በህብረት ቁጭ ብዬ ማውራት አለብኝ። ይህንን ታሳቢ በማድረግ ነው።
Right now, we should not merely focus on the idea of entertainment with this event, but also education.
ያው ማለት አሁን ገና ህዝቡ ጋር አልደረሰም፣ በስፋት አልደረሰም። መንግስትም ቢተባበረንና እኛም ማስገባት ብንችል የአፍሪካ ጨርቆችን አሁን በተጀመረው ከቀረጥ ነፃ ማስመጣት ስለተባለ ስለተፈቀደ አስመጥተን ህዝቡን ከአፍሪካ ጋር እንድናስተዋውቀው መንግስት ቢተባበረንና እኛ ያንን እያመጣን ያሉትን ነገሮች እንትን ብንል ጥሩ ነው እላለሁ።
በሌሎች ቀናቶች ላይ በተቻለ መጠን inclusive ለማድረግ እንሞክራለን። ማለት ከተለያዩ ቦታ ስለመጡ አሁን እኛ እዚህ ሀገር የተማርነው curriculum ኡን እናውቀዋለን፣ እንዴት እንደምንማር እናውቀዋለን። እነሱ ግን አያውቁትም። ለዛ እዚህ ሀገር የምንማር ወይም የዚህ ሀገር ተወላጅ የሆንን ተማሪዎች እነሱን inclusive ለማድረግ እንሞክራለን፣ እናሳትፋቸዋለን። የእነሱን ባህል ይነግሩናል፣ እኛም የእኛን ባህል እንነግራቸዋለን። እና ይሄ ደግሞ wide እንድናስብ አድርጎናል። የተለያዩ ሀሳቦችን እንድናስተናግድ አድርጎናል እና ትልቁ አፍሪካ ማለት ነው New Generation በአዲስ።
አዎ፣ የሚያስተባብር ኮሚቴ student union ብለን ተቋቁሞ ነበረ። Student union ይህንን ብቻ አይደለም የሚሰራው፣ የተለያየ ስራዎችን ይሰራል። ግን አሁን እንደ diversity day ደግሞ እነዚህ አይነት ኮሚቴዎች ተቋቁሞ የተለያየ ስራ እንደሰሩ፣ ይህንን ፕሮግራም ያዘጋጁት፣ እንደዚህ ሁሉም በህብረት እንድንገናኝ ያደረጉትም ከኮሚቴዎቹ ስራ ነው እና ጥሩ ነው የሰሩት።
A lot of things are on our objectives, priorities, and
አሁን የባህል ልውውጦችን ለማድረግ እየሰራን ብንገኝም የተለያዩ ነገሮችን ለማድረግ በእቅድ ይዘናል። በቀጣይ የተለያዩ ስፖርታዊ ክንውኖችን ማድረግ እንፈልጋለን። ለምሳሌ በኢትዮጵያ በርካታ ጎበዝ ወጣት ሯጮችን ማግኘት እንችላለን። ገሚሶቹ በዓለም አቀፍ ደረጃ ለመወዳደር እድሉን ያላገኙ ሊሆኑ ይችላሉ። በዚህም እኛ ይህንን ክፍተት በመሙላት በተመረጡ እንደ እግር ኳስ፣ የቅርጫት ኳስ፣ ማራቶን በመሳሰሉት ስፖርቶች ላይ እንዲሳተፉ እናደርጋለን። እንዴት ሰፋ ባለ ሁኔታ እንደምንሰራውም መጥታችሁ ብትመለከቱ ደስ ይለናል።
So this institution, it was established, I believe, in 2002, and it was
ይህ ተቋም በ2002 ሲቋቋም New Generation University College በመባል ተሰይሟል። ከጥቂት ቀናቶች በፊት ከዩኒቨርሲቲው ፕሬዚዳንት ጋር ለመነጋገር ችዬ ነበረ። እናም ለምን ይህንን ስያሜ ሰጠው ብዬ ጠይቄው ነበረ። ሌሎች ካምፓሶችን ስታይ ወይ በአካባቢያቸው መጠሪያ፣ ለምሳሌ አዲስ አበባ፣ መቀሌ ወዘተ እየተባሉ ወይም ደግሞ ሌሎቹ ወጣቱን በማይወክሉ ስያሜዎች ይጠራሉ። ሆኖም ይህ ዩኒቨርሲቲ ከመላው አፍሪካ የተውጣጡ ወጣቶችን አንድ ላይ በማስተባበርና በማሰባሰብ እንዲሁም በማስተማር የባህል፣ የልምድ፣ የአስተሳሰብ ልውውጥን በመፍጠር አንድነትን ለማስረጽ በማሰብ ነው የሚል ምላሽን አግኝቻለሁ። ይህም በኢትዮጵያ ለየት ያለውን ተቋም በአፍሪካም ተደራሽ ለማድረግ እንጥራለን።
In Ethiopia, in the region as well as the continent. So that's what makes the campus unique. It's the diversity.